لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين. إن شاء الله የዛሬው ደርሳችን ሸርሑ አልዓቂደቱ ልዋሲጥያ የሚለውን ኪታብ ይሆናል። ያው ይህ ኪታብ በዘንድሮ 1442 ዓመተ ሂጅራ የረመዳን ወር መግባት ምክንያት ካቋረጥን በኋላ ዛሬ ነው ምንጀምረው። ባለፈው ደርሳችን በረመዳን ምክንያት ስናቆም ጀምረን የነበረ ርዕስ ነበር። ያም ርዕስ መካነቱ አህል ሱነት ወልጀማዓ በይነ ፊረቅ ልኡማ፣ አህሉ ሱና ወልጀማዓ ያላቸው ትሩፋት ያላቸው ደረጃ የሚገልጽ ነበረ። ይህም ደረጃና ትሩፋት አንጻራዊ ነው። በይነ ፊረቅ ኡማ የነቢ ኡመት ነን ወይም ሙስሊም ነን ብለው አስተምሮቶቻቸው ግን ከቁርአንና ከሐዲስ አስተምሮት ወጣ ካሉ ጀማዓዎች፣ ፍርቃዎች፣ ቡድኖች አንጻር የአህለ ሱና ወል ጀማዓው ሲታይ ትልቅ ቦታ ያለው መሆኑን የሚገልጽ ርዕስ ነበር። በዚህ ርዕስ አንደኛው ወሰጥየት አህለ ሱና ወል ጀማዓ ነበር ያየ ነው። ይህን ወሰጥያ وسط في باب صفات الله በአላህ ባህሪያት ዙሪያ ወሰጥ መሆናቸውን አየን። እንዲሁም ሁለተኛ ደግሞ وسط في باب أفعال الله بين الجبرية والقدرية በአላህ سبحانه وتعالى ስራ ተግባር ላይ በጀበርያና በቀደርያ መሃል ወሰጥ መሆናቸውን አየን። ሶስተኛውን ጀምረን ሳንጨርሰው ነበረ ሰዓት ተልቆብን ያቆምነው የዛኔ ምን ይላል? ስለዚህ ከሶስተኛው ነጥብ እንነሳለን። ትንሽ ሂደን ነበር መሃል ላይ ግን ያው ከመጀመሪያው መጀመር አለበት። ثالثا وأهل السنة والجماعة وسط አህሉ ሱነት ወልጀማዓ ሚዛናዊ አቋም ነው ያላቸው። في باب وعيد الله በአላህ ስብሓነሁ ወተዓላ ማስፈራራት ርዕስ አላህ ስላስፈራራባቸው ነገራቶች በተመለከተ ሚዛናዊ ናቸው። አልወዒድ ወዒድ ማለት አተኽዊፍ ማስፈራሪያ ተኽዊፍ ማለት ነው። ወተህዲድ ተህዲድም ያው ነው፣ ማስፈራራት፣ መዛት፣ ዛቻ ነው። ወልሙራዱ ሁና እዚህ ጋር ለማሳየት የተፈለገው النصوص التي فيها توعد للعصاة بالعذاب والنكال አላህ ስብሓነሁ ወተዓላ ወይም ነቢዩ ሰለላሁ ዐለይሂ ወሰለም በንግግራቸው አላህም በቁርአኑ ይህን ስራ ይህን ጥፋት ያጠፋ ሰው በእንዲህ አይነት ቅጣት ይቀጣል ተብሎ የተገለጸባቸው የቁርአንና የሱና ማስረጃዎች ለማለት ነው። ወልሙራዱ ሁና አኑሱሱ ማስረጃዎች ናቸው። ነስ ማለት ቁርአን እና ነቢዩ ሐዲስ ነው። አለቲ ፊሃ እነዚህ ነሶች ማስረጃዎቹ ደግሞ በውስጣቸው የያዙ ናቸው። ተዋዑዱን አላህ የዛተባቸው ናቸው። ሊልዑሳቲ ለወንጀለኞች ላይ የዛተባቸው ናቸው። ቢልዓዛቢ ትቀጣላችሁ፣ ነካል ያው ቅጣት ነው። ትቀጣላችሁ፣ ይህን ጥፋት ያጠፋችሁ ትቀጣላችሁ ብሎ ይህን ጥፋት ያጠፋ በዚህ ይቀጣል፣ ይህን ጥፋት ያጠፋ በዚህ ይቀጣል በሚል የገለጹ የተገለጸባቸው የቁርአንና የሱና ማስረጃዎችን ነው። እነዚያ ነው እንግዲህ አላህ የዛተባቸው ብለን ምንላቸው። መርሐበን ወቀውሊሂ ሙአሊፉ ምን ብሏል? በይነ አልሙርጂአት ወልወዒድያ እና ይህን ርዕስ በተመለከተ አላህ ስብሓነሁ ወተዓላ የዛተባቸው የቁርአን አንቀጾች ወንጀሎች ላይ ወንጀለኞች ላይ የዛተባቸው የቁርአንና አንቀጾች የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶችን በተመለከተ እነዚህ የዛቻ ማስረጃዎችን በተመለከተ እንደ ፍርቃ እንደ ቡድን የተለያየ አቋም የተያዘበት ሁኔታ አለ ነው። እነዚህም የተለያየ አቋም የያዙትን አካሎች ብንመለከታቸው ይላል በይነል ሙርጂአቲ ያው አህሉ ሱና ወል ጀማዓ ሚዛናዊ የሆነ ወሰጥነትን የያዙት፣ ግን እነዚህ ጀማዓዎችን ስንመለከታቸው አልሙርጂአ ሙርጂአ የሚባሉ አሉ። እነዚህ ሙርጂአ የሚባሉት ከስማቸው እንደተወሰደው ኸይርን ስራ ችላ የሚሉ፣ በኸይር ስራ ላይ ዝንጉ የሆኑ ናቸው። ወልወዒድያ ወዒድያ የሚባሉት በጣም አስፈራሪዎች ናቸው። በቃ እያንዳንዱ ነገር በጥብቀት በጣም አጥባቂዎች፣ ክርር ጥብቅ ያደረጉ ናቸው። በተለይ እነዚህን ማስረጃዎች ምን አልቀደርየት ወገይሪሂም፣ ይሄ ደግሞ ቀድርያዎችም አሉበት። ቀደርያ ማለት ከዚህ ቀደም ባየነው ርዕስ አይተነዋል። ርዕሱን ራሱ ችሎ የተነሳ ርዕስ ነው። የአላህን ቀደር ማይቀበሉ ናቸው። ሁሉም ነገር በራሱ ጊዜ ነው የሚሆነው። አላህም ራሱ ነገራቶች ከሆኑ በኋላ ነው እንጂ የሚያውቃቸው ከመሆናቸው በፊት አያውቅም አይነት አቋም ያላቸው ናቸው። ትክክል እንዳልሆኑና ስህተት መሆኑ በወቅቱ ከማስረጃ ጋር አይተናል። ወገይሪህም ሌሎችም አስተሳሰብ ያላቸው አሉ። እነዚህን የዛቻ ማስረጃዎችን በተመለከተ አልሙርጂአ፣ ሙርጂአ የሚለውን ቃሉን ስንመለከት نسبة إلى الإرجاء وهو التأخير፣ نسبة ወይ ንስባ ነው፣ ተያይዞ የመጣ ስም ነው። إلى الإرجاء ከማዘግየት ጋር፣ وهو التأخير ማዘግየት፣ ማቆየት፣ ችላ ማለት፣ መዘናጋት ማለት ነው። ምንን? ኸይር ስራ ተግባር ላይ ደንታቢስ ናቸው። በተግባር መስገድ፣ መጾም፣ መቅራት፣ መዘከር፣ የተለያዩ የዒባዳዎችን መተግበር ላይ ሰነፎች ናቸው። ቦታ አይሰጡትም። ከዚህ በመነሳት የዛቻ አንቀጾችንም ችላ ይላሉ። አላህ የዛተባቸውን ወንጀሎችንም ይዳፈራሉ። ምንም ማለት አይደለም የሚል አይነት፣ ዋናው ተግባሩ አይደለም የሚል አይነት፣ ዋናው ልቡ ነው የሚል አስተሳሰብ ያላቸው ስለሆኑ ሙርጂአ የሚል ስያሜ የተሰጣቸው ነው። ስሙ ቢዛሊከ ሙርጂአ በሚለው ቃል ተሰየሙ። ሊአነሁም እነሱ ስለሆኑ አኸሩ ልአዕማለ ስራን ስላዘገዩ አን ሙሰመ ልኢማን ስራ ኢማን ተብሎ ከኢማን ስያሜ ጋር ተያያዥነት የለውም ብሏሉ። ተግባር ስራ ከኢማን ስም ጋር ግንኙነት የለውም። ስራ ሌላ፣ እምነት ሌላ፣ አይገናኙም የሚል አስተሳሰብ ስላላቸው አዘግዮች ተባሉ ነው። ሐይሱ ዘዓሙ ይሞግታሉና እነዚህ አነ ሙርተኪበል ከቢረቲ ትላልቅ ወንጀሎችን የሰራ ሰው ገይሩ ፋሲቂን አመፀኛ አይባልም፣ እምቢተኛም አይባልም። ወቃሉ ኧረ እንዲያውም ብለው ይላሉ ላ የዱሩ መዐል ኢማን ዘንቡን፣ አንድ ሰው እምነት ካለው የፈለገውን ወንጀል ቢሰራ ምንም ችግር የለበትም እስከ ማለት የሚደርሱ ናቸው። ከማ ላ የንፈዑ መዐል ኩፍሪ ጣዓቱን ከምን ጋር ያነጻጽራሉ? አንድ ካፊር አላመነም ካፊር ነው ብለን ያለው ሰው ፈለገውን ኸይር ስራ ቢሰራ እንደማይጠቅመው ሁላ ያመነ ሰው ደግሞ ፈለገው ወንጀል ቢሰራ አይጎዳውም የሚል ፍልስፍናን የሚያራምዱ ናቸው። ፈዒንደሁም እነዚህ ሙርጂአዎች ጋር አነ ሙርተኪበል ከቢራ ትላልቅ ወንጀል የሚሰራ ሰው ካሚሉል ኢማን ሙሉ ኢማን ያለው ሰው ነው። ኢማኑ ምንም ንቅንቅ አላለም። ኸምረኛው፣ ዝሙተኛው፣ ሽርኩ፣ ቢድዓው፣ ሐሜቱ፣ ስርቆቱ፣ ሁሉም ወንጀል ምንም ያላስቀረ ሰው ኢማኑ ምንም normal ነው ይላሉ። غير معرض للوعيد አላህ የዛተባቸው አንቀጾች አይመለከቱትም፣ ለቅጣት የተጋለጠም አይደለም ይላሉ። فهم እነዚህ ሰዎች تساهلوا في الحكم ብይን በመስጠት ላይ ወይም ደግሞ متساهل ሆኑ። تساهلوا ማለት ተሳነፉ ወይም ቸልተኛ ሆኑ። على العاصي ወንጀለኛ ላይ ምንም አይነት ሕክም አይሰጡም። የከፈረንም ካፊር አይሉ፣ ሙናፊቅም የለም፣ ፋሲቅም የለም። على العاصي وأفرطوا በጣም ድንበር አለፉ። في التساهل በቸልተኝነት በጣም ድንበር አለፉ። حتى زعموا እስኪሞግቱ ድረስ أن المعاصي ወንጀል لا تنقص الإيمان፣ ኢማንን ንቅንቅ አታደርግም ብሎ ኢማን አያጎድልም ብሎ እስከ ማሰብ ደርሰዋል። ولا يحكم على مرتكب الكبيرة፣ ትላልቅ ወንጀል በሰራ ሰው አይፈረድበትም ይላሉ። بالفسق፣ እምቢተኛ አመፀኛ ተብሎም አይፈረድበትም ባዮች ናቸው። ይሄ ቡድን አለ እንግዲህ። የእነዚህ ቡድኖች ነጸብራቃቸው እንደው ተራው ሰው ይኸውን አስተሳሰብ ነው። ይሄ አስተሳሰብ ነው። ምናልባት ነካ ስታደርጋቸው ሊሆን ይችላል ይህን ሐሳባቸውን ተናግረውልህ የምታገኝ የምታያቸው፣ ግን በውጫዊ ነጸብራቅ የሚታወቁበት ምልክቶች አሏቸው። ምልክቶቻቸው ምንድነው? ለሰላት ቦታ አይሰጡም። ሰላት ላይ ምንም የለም። ለሰላት ቦታ የላቸውም። ለጾምም እንደዛው ነው። በጥቅሉ ለዒባዳ ለኸይር ስራ በሰውነታችን ላይ የሚታዩ ኸይር ስራዎች የሚሆኑ በአጋጣሚ ደግሞ ወቅት ወቅት ባላቸው ኸይር ስራዎች ላይ አታገኛቸውም። ወንጀልን እንደ ተራ ነገር ሲመለከቱ ታያለ። ወንጀልን ተራ ነገር ስድብ ይሁን፣ ሐሜት ይሁን፣ ስርቆት ይሁን፣ ዝሙት፣ ሽርክ፣ ኩፍር፣ ቢድዓ፣ የሰው ሐቅ፣ ኸምር፣ እነዚህን ወንጀሎች እንደምንም በቃ እንደ ተራ ነገር ነው የምታያቸው። ይሄ ምልክታቸው ነው። ሌላው ደግሞ አኽላቅ ላይ ስነ ምግባር ላይ የሚለውን ለሰው ማዘን፣ እሱም ስነ ምግባር ማለት እነሱ በሚታያቸው እይታ ለሰው ማዘን፣ ለሰው መለገስ፣ በቃ መለገስ፣ መርዳት፣ ማገዝ የሚለው ላይ ኢንሳንያ ሰብአዊነት ላይ ልታገኛቸው ትችላለህ። እናም ራሳቸውን ደግሞ የእስላም ነገር ሲነሳ ትክክለኛ ሙስሊሞች እነሱ እንደሆኑ ሲሞግቱ ታያለህ። ይህ ሁሉ ጥፋት እያጠፉ ማለት ነው። በቃ ትክክለኛ አማኞች እነሱ እንደሆኑና አንተ ሙገፈል እንደሆንክ ዝም በል እምነቱ አልገባ እስላም አታውቀውም አይነት ነገር፣ ስለ እስላም ጠርዘኛ ነህ አንተ፣ እባክህ ዞር በል፣ አንተ አክራሪ ነህ፣ አንተ አጥባቂ ነህ፣ አንተ ምናምን ነህ እያሉ ሲገፈተሩና የተለያየ ስም ይለጥፉልሃል። ይሄ የእነሱ መለያቸው ነው። የእንደዚህ አይነት ሰዎች መለያቸው ነው። ና ወአማ አልወዒድያ፣ የእነዚህ ደግሞ 100% ተቃራኒ የሆኑ ሌሎች ደግሞ አሉ። ወዒድያ የሚባሉት አስቦካኪ ማለት ነው። አስፈራሪ የሆኑ ናቸው እነዚህ። ፈሁም እነሱ አለዚን እነዚያ ናቸው ቃሉ ብለው የሚሉ ቢኢንፋድ ልወዒዲ እያንዳንዱ ዛቻ ይፈጸማል ዐለ ልዓሲ በሁሉም ወንጀለኛ ላይ በዛ ወንጀል ላይ የተነገረው ቅጣት ያን ወንጀል በፈጸመ ሁሉ ይተገበራል፣ አይቀርም፣ ይቀጣል ብለው የሚያምኑ ናቸው። ወሸደዱ ፊ ዛሊከ በዚህ ጉዳይ በጣም አጠበቁ። ሐታ ድረስ ቃሉ ብለው እስከ ማለት ደረሱ። እነ ሙርተኪበ ልከቢራ ትላልቅ ወንጀል የሰራ ሰው ኢዛ ማተ ከሞተ ወለም የቱብ ሳይቶበት ከሞተ ፈሁወ ሙኸለዱን ፊ ናር ይህ ሰው ዘላለም ጀሃነም ውስጥ የሚቃጠል ሰው ነው ይላሉ። ትላልቅ ወንጀልን እየሰራ ሳይቶብት የሞተ ሰው ጀሃነም ውስጥ ለዘላለም የሚሰቃይ ሰው ነው ይላሉ። ወሐከሙ ቢኹሩጅህ ምን አልኢማን ከኢማን ወጥቷል ብለውም ብይን ሰጥተውበታል። ዱንያ ላይ ሙእሚን አይደለም ከፍሯል። በቃ ትላልቅ ወንጀል የሚሰራ ሰው ወጥቷል ከእስላም ከፍሯል። في الدنيا ዱንያ ላይም ከፍሯል ወጥቷል ከእስላም ይላሉ። ይህ አቋም አላቸው። ስለዚህ የቅድሞቹ አንድ አባባል እንዳላቸው አይተን ነበረ። لا يضر مع الإيمان معصية ከኢማን ጋር ወንጀል አይጎዳም። ኢማን ካለ ውስጡ ካመነ ምንም ችግር የለውም። ልክ ይህ አባባል እኮ ነሳራዎች ጋር በሰፊው እንሰማዋለን። እመን እንጂ አትፍራ፣ በቃ እንደፈለግኩን ካመንክ እንደፈለግኩን። አንዳንዴም ፍቅር ያሸንፋልም ይላሉ። ምን ማለት ነው? አንተ ካፈቀርክ እሱን በቃ አለቀ። ዒሳን ካፈቀርክ በቃ ሁሉም ነገር ትማራለህ፣ ምንም ችግር የለብህም አይነት አስተሳሰብ ነው። እነዚህ ደግሞ ዒድያዎች አስቦካኪዎች ደግሞ የዚህ ተቃራኒ አቋም ይዘው ምን ይላሉ? ላ የንፈዑ መዐል ማዕስየቲ ኢማኑ፣ ወንጀል ካለ ኢማን የሚባል ነገር ተጠራርጎ ጠፍቷል፣ የለም በቃ የለም ምንም። አንድ ሰው አንድ ወንጀል ሲሰራ የነበረው ኸይር ስራ በሙሉ አፈር ደች በልቷል፣ ጠፋ፣ አለቀ፣ ባዶ ሆኗል የሚል አቋም የሚያራምዱ ናቸው። ወአህሉ ሱነት ወልጀማዓ፣ አህሉ ሱነ ወልጀማዓ ግን በአላህ ተውፊቅ፣ በአላህ ፈድል፣ በዕልማቸው በእውቀታቸው ለማስረጃ ትኩረት በማድረጋቸው ተወሰጡ፣ ሚዛናዊ ሆኑ። በይነ ጠረፈይኒ በሁለቱ ቡድኖች መሃል ናቸው። ፈቃሉ ብለው አሉ፣ እነ ሙርተኪበል ከቢረቲ ትላልቅ ወንጀልን የሚሰራ ሰው አሲሙን ወንጀለኛ ነው። ወሙዓረዱን ሊልወዒዲ ለአላህ ዛቻ ሊፈጸምበት የተጋለጠ ነው፣ የተጋለጠ ነው ለቅጣት። ወናቅሱል ኢማኒ በሰራውም ወንጀል መጠን ኢማኑ ጎዶሎ ነው፣ ይጎድላል በዛ መጠን። ወዩሕከሙ ዐለይህ ቢልፍስቂ በወንጀሉ መጠንና አይነት ፋሲቅ ነው ወይም ሙናፊቅ ነው ተብሎም ብይን ይሰጠዋል ይላሉ። ላ ከማ ተቁሉ ልሙርጂአቱ ሙርጂአዎች እነዚህ ኸይርን ስራ አዘንጊዎቹ አዘገዮቹ እንደሚሉት አይደሉም። ምን ይላሉ እነሱ? ቅድም እንዳየነው እነሆ ካሚሉል ኢማኒ ሙሉ ኢማን አለ የፈለገ ወንጀል ቢሰራ ብሎ እንደሚሉት አይደለም። ይጎድላል ኢማን በሰራ ወንጀል መጠን ኢማኑ ይጎድላል። ወገይር ሙዓረድን ሊልወዒዲ በተሰራ ወንጀል ላይ የተዛተበት ዛቻ አይገጥመውም ብሎ እንደሚሉትም አይደለም። ለዛ ወንጀል ለዛ ቅጣት የተጋለጠ ነው። ይህ ወንጀል የሰራው አካል በወንጀሉ ላይ ለተዛተው ቅጣት የተጋለጠ ነው። ወላኪነሁ ነገር ግን ምንድነው ላ የኽሩጁ ሚነል ኢማን ወዒድያዎች ደግሞ እንደሚሉት አይደለም፣ ከኢማን አይወጣም። ከእስላም በሰራ ወንጀል ብቻ ወንጀል ስለሰራ ብቻ ከእስላም ወጣ አንለውም። ወላ ዩኸለዱ ፊናር ጀሃነም ውስጥም ዘላለም እየተቀጣ ይኖራል አንልም። ኢን ደኸለሃ ከገባው ነው። እሱም ደግሞ ላይገባም ይችላል። ልብ በሉ፣ ላይገባም ይችላል። ከገባ ደግሞ ዘላለም አይደለም በጀሃነም ይቆየው። ፈሁወ እና ታዲያ ይህ ወንጀል የሰራ ሰው ተሕተ መሺአቲላህ በአላህ ስብሓነሁ ወተዓላ ፍቃድ ስር ነው ያለው፣ በአላህ ፍላጎት ስር ነው ያለው። ኢንሻአ ይህን ትላልቅ ወንጀል የሰራን ሰው አላህ ከፈለገ ዓፋ ዐንሁ ይቅር ሊለው ይችላል። አላህ ይቅር ሊለው ይችላል። ወኢንሻአ ከፈለገ ደግሞ አላህ ዐዘበሁ ሊቀጣው ይችላል። ከቀጣው ግን ቢቀድሪ ማዕስየቲ እስከ ዘላለም አይደለም፣ በወንጀሉ መጠን ነው የሚቀጣው። ثم ከዚያ በኋላ በወንጀሉ መጠን ከተቀጣ በኋላ ደግሞ የኽሩጁ ሚነ ናሪ ከጀሃነም ወጥቶ ወየድኹሉ ልጀና ጀነትን ይገባል። ግልጽ ነው ሐሳቡ። ወሳኝ ሐሳብ ነው። ወሳኝ አስተምሮት ነው። እኛ እንደ ሰውኛ አስተሳሰብ በሰውኛ አመለካከት ጥሩ ስራ ሲሰራ ያየነውን ሰው ሰማይን ሰቅለው ወዲያውኑ ሰማይ የምንሰቅለው ስናመሰግን ስናወድስ ለነገ አንልም። ወዲያውኑ ከፍ አድርገን ሰማይ የምንሰቅለው። የሆነ ሰው ደግሞ ጥፋት ሲያጠፋ ደግሞ ካየነው አፍርጠን ቁልቁል ለመጣል ጊዜ አይፈጅብንም። ወዲያውኑ አፈርደች የምናበላው። እሱም ብሎ ሙስሊም አንገት ደፊ አገር አጥፊ፣ አጭበርባሪ፣ አታላይ፣ ጺሙን አስረዝሞ አታለለን፣ ሱሪን አሳጥሮ አታለለን፣ ሰፈለ ወል እየተቀመጠ አታለለን ብለን በቃ እንደው ከሰል ጭቃ ነው የምንቀባው። የሆነ ኸይር ነገር ካገኘንበት ማሻአላህ ያላ ሰው እንደው እሱን የመሰለ ማን አለ? ሰማይ ነው የምንሰቅለው። ሁለቱም አስተሳሰቦች ልክ አይደሉም። ይህ ስሜት ነው። ኸይረኛን ሰው ስናገኝ ሰማይ መስቀል አግባብ አይደለም። ሰው ነው። አንተ ማታውቀው ስህተት ይኖርበታል። ዝም ብለህ አትስቀል። ሰው ነው። ሰው መሆኑ ብቻ ምን ያደርግሃል? በልኩ ልክ እንድሰጠው ያደርጋል። ሰው ስለሆነ ብቻ አንተ ጥፋት ባታይ እንኳን አትስቀለው።
አንተ ባየው ወንጀል ብቻ ደግሞ አፈርደች አታብላው። አንተ ማታውቀው ኸይር ስራ ሊኖረው ይችላል። አንተ ያየውን ወንጀል የሚያሰርዝለት አላህ ዘንድ፣ አንተ ያየህበትን ጥፋት አላህ ዘንድ የሚያሰርዝለት ሌላ ኸይር ስራ ያላየው ሊኖረው ይችላል። ስለዚህ አታፍርጠው። አንገደፍ ያገረጥፊ ምናምን ምናምን በዚህ አታለልን በዚህ ሸወደን አትበል። ግን ምን ትላለህ? ባየኸው ወንጀል ልክ አላህ ካልማረው ሊቀጣው ይችላል ብለህ ታስባለህ። በቃ ከፈለገ ደግሞ አላህ ምን ሊያደርገው ይችላል? ሊምረውም ይችላል። ሊምረውም ይችላል። ካልማረውና ከቀጣውሳ ዘላለም ነው የሚቀጣው? አይደለም። በወንጀሉ መጠን ነው የሚቀጣው። ለምን? ሙስሊም ነው ይህ ሰው፣ ሙእሚን ነው ይህ ሰው። ይሄ ወሳኝ እስላማዊ አስተምህሮት ነው። ለዚህ አስተሳሰብ አመለካከት ማስረጃው አላህ እንዲህ ብሎ የተናገረው ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء لمن يشاء። አላህ ስብሓነሁ ወተዓላ በሱ ላይ የሚያሻርኩትን አልምርም አለ። አላህ በቃ ሽርክም አልምርም አለ። ለማን? ሳይቶብት ለሞተ ሰው። አላህ ሽርክን አይምርም። ማንን ነው የማይምረው? ሳይቶብት የሞተን ነው የማይምረው። በሽርክ ከርሞ ከመሞቱ በፊት ከቶበተሳ አላህ ይምረዋል፣ ይምረዋል። ከሽርክ ውጭ ያለን ወንጀል ግን ለፈለኩት እምራለሁ አለ። ለማን? ለፈለኩት እምራለሁ አለ። ምን ማለት ነው? ለፈለኩት እምራለሁ ያለው ቢቶብትም ባይቶብትም ማለት ነው። ከዛ ወንጀል ባይቶብትም አላህ ከፈለገ ሊምረው ይችላል። ከቶበተማ ከፈለኩኝ አይልም። የተወበተን እምራለሁ ብሎ ቃል ስለገባ ከቶበተማ ይምረዋል። ግልጽ ነው። ከቶበተማ ይቅርታ ካላህ ከጠየቀ ከተጸጸተና ወደ አላህ ከተመለሰም አላህ ይምረዋል። ቶብቷል። ከፈለኩኝ እምራለሁ ብሎ የሚለው ማለት ነው ሳይቶበት የሞተን። ከሽርክ ውጭ ያለን ወንጀል ሰርቶ አንድ ሰው ሳይቶበት ከሞተ አላህ ሊምረው ይችላል። ሊምረው ይችላል። በተለያየ ወንጀል እየሰከረ ቢሞት፣ በዝሙት ቢሞት፣ በተለያየው ከሽርክ ውጭ ባለ ወንጀል ቢሞት፣ እየሰራ ቢሞት የጀሃነም ነው አንልም። ምንለው ምንድን ነው? አላህ ከፈለገ ይምረዋል፣ ከፈለገ ይቀጣዋል። ታሕተ መሺአቲላህ ነው የምንለው። በአላህ ፍላጎት ስር ነው። እንደ ስጋታችን ከሆነ በወንጀል ላይ ስለሞተ መጨረሻው ስለተበላሸ የጀሃነም ነው ብለን እንላለን። ግን እንዲህም ስንል እንደ ስጋት ስንል ዘላለም ይቀጣል ማለታችን አይደለም። የሚቀጣው በምን መጠን ነው? በወንጀሉ መጠን። ይህን ደግሞ አላህ ምን ይላል? ፈመን ያዕመል ምስቃለ ዘረትን ኸይረን የራ ወመን ያዕመል ምስቃለ ዘረትን ሸረን የራ። ምስቃለ ዘራ የጎመን ዘር ፍሬ የምታክል ኸይር ስራ የሰራ ሰው ይከፈላል ደሞዙን። የጎመን ዘር ፍሬ የምታክል ወንጀል የሰራ ሰው ወንጀሉን ያገኛታል፣ ይቀጣል። በዛች አላህ ካልማረው። ቢቀጣ ምን ያህል ነው የሚቀጣው? የወንጀሉን መጠን ነው የሚቀጣው እንጂ ዘላለም የጀሃነም አይሆንም ነው። ሽርክ ላይ ሆኖ ሳይቶብት ከሞተ ግን ዘላለም ጀሃነም ውስጥ ይቃጠላል። አልምርም ብሎ አላህ ስላለ በሩን ስለዘጋው፣ የተውበቱን በር ስለዘጋው፣ ከፈለኩ እምራለሁ የሚለውን ዘጋው በሙሽሪኩ ላይ፣ በሌላው ላይ ግን ክፍት ነው ነው። ይህ ነው ማስረጃውና በዚህ አስተምህሮት ውስጥህ በደንብ ከገባህ በደንብ ከተረዳህ እውነተኛ አማኝ ትሆናለህ። በተለይ ሰው ላይ ስትፈርድ እጅግ ሚዛናዊ ትሆናለህ። እጅግ ሚዛናዊ ትሆናለህ። ግን ይህ አስተምህሮት ካልገባህ ቅድም ያልነው የሰውኛው አስተሳሰብ ሸይጣን ነፍሰ ይጫወትብሃል። የወደድከውን ሰው ሰማይ ትሰቅላለህ። ጌቶቹ፣ ሸሆቹ፣ ወልዮቹ በከራማቸው በምናቸው ብለህ በቃ ስቅ ታወጣዋለህ።
ወንጀል ሲሰራ ያገኘው ይህ ዱሪ አጭበርባሪ፣ እንደዚህ አታላይ፣ በዲን ስም የሚነግድ በሚል አግባብ አይደለም። ሁለቱም X ነው። ሁለቱም X ነው። ሲያሻህ ሙርጂአ ትሆናለህ። ባይሰግድም እኮ በቃ አንተ ወልይ ከተባለ ሼክ ሙፍቲ ምናምን ወይም ቁጥብ ምናምን ከተባለ ባይሰግድም የወልዮቹ ነገር አይታወቅም። ወልዮቹ ሌላ ባብ ነው፣ የወልዮቹ ባብ ሌላ ነው፣ የወልዮቹ ርዕስ ሌላ ነው እያለ ሁሉ የሚያጭበረብር አለ። ሳይሰግዱ ሳይጾሙ ምንም ሳያደርጉ ወንጀል ሁሉ እየሰሩ አስካሪ መጠጥ እየጠጣ ተው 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 የወልዮቹ መጠጥ እንዳይመስል የእነሱ ወተት ነው ብሎ ይላል። አንድ ተረት ተረት ምኑ ያወራሉ እንደዚህ ይባል። አንድ ወልይ ነበሩ። አንድ ደረሳ ቢጤ ነገር ሁሌ የተቻቸው ነበረ። ለምን ያ ወልይ ይጠጣሉ፣ ጠጅ ይጠጣሉ። ኧረ ሐራም ነው፣ ኧረ ሐራም ነው ብሎ ስላቸው አንተ ደረሳ አደብ አድርግ ቢሉት ቢሉት አልሰማላቸው። አንድ ቀን እሽና እንወራረድ፣ አንተም ጠጣ እኔም ልጠጣና አስታውከን የማን ኸምር እንደሆነ እስኪ እንመለከታለን ብለው አሉት። የዛ የኔ ኸምር ከሆነ አቆማለሁ፣ ተወብታለሁ። እሳቸው ከተወበቱልኝ ብሎ እሱም ጠጣ፣ እሳቸውም ጠጡ። ሲያስታውኩ የሱ ጠጅ ሆነ፣ የእሳቸው ወተት ሆነ ያስታወኩት። ስለዚህ የወልዮች ጉዳይ አያገባም፣ ዝም በሉስ። ባይሰግዱም ባይጾሙም ዝሙትም ቢሰሩ ኸምርም ቢጠጡ አይነኩም አይነት ተረት ተረት ዝም ብሎ ውሸት ወሬ እየተወራ የሙርጂአዎች አስተሳሰብ ማለት ነው። ገብቷቸዋል። የሙርጂአዎች አስተሳሰብ ይሰራጫል። እነሱን አትንኳቸው። የተወሰኑ ሰዎችን ሰማይ ይሰቀላሉ፣ አይነኩም። የሌላው ደግሞ የወዒድያ የአስፈራሪዎቹ የአስደንባሪዎቹ አስተሳሰብ ደግሞ ብዙ ሰው ጋር ያለው። ይሄማ በጣም ብዙ ሰው ጋር ነው። ያጠፋን ሁሉ መስደብ፣ ያጠፋን ሁሉ መተቸት። በልኩ በልኩ ይሁን። እንመክራለን፣ ያጠፋን ሰው እንመክራለን፣ እንገስጸዋለን፣ እንዲመለስ እናደርገዋለን እንጂ ከእስላም ጠራርገን እናወጣው። ቢሞትም በዛ ወንጀል እያለ ቢሞትም ጀሃነም ገባ አንልም አንልም። አላህ ከፈለገ ሊምረው ይችላል፣ ካልፈለገ ሊቀጣው ይችላል። ከቀጣውም እንኳን ምን ያህል ነው የሚቀጣው? የወንጀሉን መጠን ነው። ይህን ስታስብ በጣም ፍትሃዊ ትሆናለህ። በቃ በጣም ሚዛናዊ ትሆናለህና ወሳኝ ትምህርት ነው። አዳፕት ልናደርገው ይገባል። ሁልጊዜ ራሳችን ላይ ሰው ላይ ጥፋት ስናይ፣ ሰው ላይ ኸይር ነገር ስናይ ሚዛናዊ የሆነ አስተሳሰብ እንዲኖረን ነው ማድረግ ያለብን። መርሐባ። ቀጥሎ ምን ይላል? ላ ከማ ተቁሉሁ አልወዒድያ አስፈራሪዎች አስደንባሪዎች እንደሚሉት አይደለም። ቢኹሩጂሂ ሚነል ኢማን በሰራ ወንጀል ሰበብ ከኢማን ይወጣል እንደሚሉት አይደለም። በሰራ ወንጀል መጠን ምን ይሆናል የምንለው ኢማኑ ይቀንሳል ነው እንጂ ከኢማን ወጣ አይባልም። ወተኽሊዲሂ እንዲሁም በሰራ ወንጀል ፊናሪ እሳት ውስጥ ዘላለም ይኖራል አንልም። ምንድነው የምንለው? በወንጀሉ መጠን ይቀጣና ከዛ በኋላ ይወጣል ከጀሃነም ወደ ጀነት ይገባል ነው ምንል። ለዚህ ነው ሙስሊም የሆነ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለን አካል ካፊር ነው እንዳትል፣ ሁክመትስ ከፍሯል ከእስላም ወጥቷል እንዳትል፣ ባየው የወንጀል ብዛት ነገ አላህ ጀነት ያስገባዋል። ምን ትሆናለህ? የዛኔ ነገ አላህ እሱን ጀነት ያስገባዋል። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አላህ በሁለት ሰዎች ይስቃል አሉ። አንደኛው አሉ በግድ ጀነት በሚገባ ሰው አሉ። በግድ ተጎትቶ በግድ ና ጀነት ግባ በሚባል ሰው አሉ። ያም እንዴት ነው? መጀመሪያ ወደ እስላም ሲገባ ተገዶ ነው የሚገባው። ከገባ በኋላ ሲማር ሲያውቅ ግን ኢማን ቀልብ ውስጥ ይገባል፣ ይረዳል፣ ይገነዘባል፣ በትክክልም ያምናል፣ ጀነት ይገባል። የመጣው ግን በምን ነበረ? በግድ ነበር የመጣው። በግድ ጀነት መግባት ማለት ነው። ሌላው ደግሞ ሟች ገዳይና ሟች አብሮ ጀነት ይገባሉ። ገዳይና ሟች አብሮ ጀነት ይገባሉ። እንዴት? ገዳይ መጀመሪያ ሟችን በፊ ሰቢልላህ ላይ ገደለው። ሟች ጀነት ይገባል፣ በጂሃድ ነው ሞተው። ገዳይ ደግሞ ቆይቶ ተውበት ያደርግና ወደ እስላም ይመለስና እሱም በፊ ሰቢልላህ ይሞታል። እሱም ምን ይሆናል?
ጀነት ይገባል። ሁለቱም አብሮ ጀነት ይገባሉ። ሁለቱም አብሮ ጀነት ይገባሉ። ይሄ ያለ እስላም ውስጥ በዳይ ተበዳይ በጀነት ይገናኛሉ። የአላህ ረህመት ሰፊ ነው። የአላህ ስጦታ ሰፊ ነው። ከኛ የሚጠበቀው ጥፋተኛን ስናይ መምከር እንጂ መወሰን የለም። መምከር ነው፣ መገሰጽ ነው። የነገውን አናውቅም። ጥሩም ሰው ስናገኝ ማበረታታት ነው። የነገን ከፍሮ ሊሞት ይችላል። ከፍሮ ሊሞት ይችላል። ሰማይ ሰቅለው ዛሬ በኢማኑ በዲኑ ጥሩነት ነገ ከፍሮ ሲሞት ወደ ጀሃነም ይወርዳል። አላህ ይጠብቃል ከመክፈር። መርሐበን። ራቢዓን፣ አራተኛው የአህለ ሱና ወልጀማዓ ሚዛናዊ አመለካከት አህሉ ሱነት ወልጀማዓ ወሰጡን፣ አህለ ሱና ወልጀማዓ ሚዛናዊ ናቸው። في باب أسماء الإيمان والدين፣ ኢማን፣ እስላም፣ ዲን አለ ወይም የለም በሚለው ርዕስ ዙሪያ ሚዛናዊ ናቸው። أي ማለትም الحكم على الإنسان በአንድ ሰው ስንፈርድ بالكفر አንድ ሰው ካፊር ነው ብለን ስንል፣ أو الإسلام ወይም አንድ ሰው እከሌ ሙስሊም ነው ብለን ስንፈርድ፣ أو الفسق ወይም እከሌ ፋሲቅ ነው ብለን ስንፈርድ፣ ሙናፊቅ ነው ብለን ስንፈርድ ሚዛናዊ ናቸው። وفي جزاء العصاة في الدنيا والآخرة እንዲሁም ወንጀለኞች በሚቀጡት ቅጣት ዱንያም ላይ አኼራም ላይ በሚቀጡት ቅጣት ዙሪያ አህለ ሱና ወልጀማዓ ሚዛናዊ ናቸው። በማንና በማን መሃል? بين الحرورية والمعتزلة وبين المرجئة والجهمية ይለናል። ሐሩርያ በሚባሉ ጀማዓዎች፣ ሙዕተዚላ በሚባሉ ጀማዓዎች እና وبين المرجئة በሙርጂአዎች ቅድም ባየናቸው መግቢያ ላይ፣ والجهمية በጀህሚያዎች መሃል ናቸው። እነዚህ ሰዎች እነማን ናቸው? ሐሩርያ፣ ሙዕተዚላ፣ ጀህሚያ የተባሉት። አልሐሩርያ፣ ሐሩርያ ብለን ያልናቸው ሁም እነሱ አልኸዋሪጅ፣ ኸዋሪጅ በመባል የሚታወቁ ናቸው። ኸዋሪጅ ይባላሉ። ስሙ ቢዛሊከ ሐሩርያ በሚባለው ለምንድን ነው የሚጠሩት? ኸዋሪጅም ይባላሉ። ሐሩርያ የተባሉበት ምክንያት نسبة إلى حروري፣ ሐሩሪ የምትባል መንደር አለች። ሐሩሪይ የምትባል ቀሪያ መንደር አለች። ከዛች መንደር ስም ነው ለእነሱም የተሰጣቸው። قرية بالعراق፣ ኢራቅ አገር ውስጥ ያለች መንደር ነች። اجتمعوا فيها እዛች መንደር ይበዙ ተሰብስበው ነበረ። حين خرجوا على علي رضي الله عنه ከዓልይ አምፀው በወጡበት ጊዜ። ኸዋሪጅ ለምን ተባሉ? ከዓልይ አምፀው በመውጣታቸው ኸዋሪጅ ተባሉ። ሐሩርይ ለምን ተባሉ? ከወጡ በኋላ የሰፈሩባት ቦታ ሐሩርይ የምትባል ቦታ ነበረች። ከዛች ከቦታው አንጻር ሐሩርይ ይባላሉ። ከተግባራቸው አንጻር ደግሞ ኸዋሪጅ ተገንጣዮች እንደማለት ነው። የወጡ ተገንጣዮች በመባል ይታወቃሉ ነው። እነዚህ ተገንጥሎ የወጡበት ምክንያት ጨረፍታውን በሂጅራ 37ኛው ዓመት ሂጅራ ላይ ነው ይህ ፊትና የተቀሰቀሰው። የመጀመሪያ በእስላም ታሪክ የመጀመሪያው ተገንጣይ ወይም ለየት ያለ አመለካከት ያራመደ፣ በቁርአን በሐዲስ ማስረጃ የሌለው ለየት ያለ አስተሳሰብ ያራመደ ቡድን ኸዋሪጅ የሚባለው ወይም ሐሩርያ የሚባሉት ናቸው። ፊትናው ቀድሞ ተቀስቅሷል። በዑስማን ዘመን ረዲየላሁ ዐንሁ። ዑስማን የተገደለውም በፊትና በሙስሊሞች መሃል በተነሳ ፊትና ሰበብ ነው። ሙስሊሞችን የገደሉት ዑስማንን ነው። እርስ በርስ ሁለት ጎራ ተከፋፍለው ለፊትናው መነሻው ምክንያት ቁርአንና ሱና አይደለም። ቁርአንና ሱና አጣልቶ አይደለም። ፖለቲካ ወይም ደግሞ አስተዳደራዊ ጉዳይ ነው። መነሻ ኺላፉ አስተዳደራዊ ኺላፍ ነው። ለምሳሌ አሁን በአንድ ሀገር ምንድን ነው የሚባለው? የፖለቲካ ፓርቲዎች አንዱ አንዱ ተፎካካሪ ወይም ተቃዋሚ ነው አይደለ? ምንድነው የሚያፎካክራቸው ተቃዋሚ ያደርጋቸው? የፖለቲካ የአመራር ሀገሪቷ የሚመሩበት የአመራር ሂደቱ ነው። አንዱ ከአንዱ ይለያል፣ አንዱ ከአንዱ ይፎካከራል፣ አንዱ ከአንዱ የኔ ይበልጥ የኔ ይበልጥ ይባላል።
ግን የሀገሪቷ ህገ መንግስት ላይ ማንም ህገ መንግስቱን አልቀበል ማለትም አይችልም። እቀበላለሁ ብለው ነው ለመፎካከር የመጡት አይደል? ለአገር እመራለሁ፣ ህዝብ ተመርጬ እመራለሁ ብለው የሚመጡት ህገ መንግስቱ አይነካም። ግን ያንን መሬት አገሪቷን በማልማት በማሳደግ ወዘተ ወዘተ ነገር ግን የኔ ይሻላል የኔ ይሻላል እያሉ ይፎካከራሉ። እንደዚህ አይነቱ ሐሳብ ነበረ የነበረው ኺላፍ። ያ ነው ዑስማን የተገደለበትን ምክንያት፣ እነዚህ ኸዋሪጆች የሚወጡበት ምክንያት ይሄ ነው። የአስተዳደር የአመራር ክፍተት አለ የለም በሚለው ዙሪያ ነው የነበረው ልዩነት እየሰፋ ሄደና መጨረሻ ላይ እስከ መገዳደል ደረሰ። እዚህ አካባቢ ተበድሏል፣ ይህ አካባቢ ተጨቁኗል፣ እዚህ አካባቢ አልለማም፣ ይህ አካባቢ ለምቷል፣ አስተዳዳሪው ዘመዶቹን የሰበሰበው እነዛን ችላ ብሏል፣ እነዛን ይጨቁናል፣ እነዚህን እንትን ይላል የሚሉ ሽኩቻዎች በአሁን ጊዜም ያሉት ማለት በየዘመኑ ያሉ በተለያየ ሀገር ላይ እነዚህ ናቸው ተጠራቅመው ለዑስማን መገደል። አንዳንድ የውሸት ወሬም አለ። አጣዮች አሉ የሚያባሉ፣ እናንተን እኮ ይኸው እዛ ሀገር ለዛ አካባቢ ምን ያህል እንደሰራ ብታዩ ለእናንተ ምን ተደረገላችሁ? ምን ዝም ብላችሁ እንደ አህያ እየተገዛችሁ ብድግ ድምጻችሁን አታሰሙ፣ አትጮሁም፣ ብድግ አትሉም፣ መብታችሁ እንዲከበርላችሁ ዝም ብለህ ትላለህ ብሎ ይቀሰቅሳቸዋል። እነዛን ደግሞ ሄዶ እናንተ ዝም ብላችሁ ታዩታላችሁ እየተበደላችሁ፣ እነዛ እንኳን ተነስተዋል፣ ይኸው መቃወም ጀምረዋል። እናንተ ግን ዝም ብላችሁ እንደ አህያ ትገዛላችሁ። በሉ እናንተም እነዚህን ያቀጣጥላል፣ እነዚህን ያቀጣጥላል። እሳቱ ሲለኮስ እሱ የራሱን ሀጃ ያሳካል። ይህ ፖለቲካ ነጃሳ የሚባለው ይሄ ነው። በቃ አንዱን በአንዱ ላይ ማነሳሳት፣ ህዝብን በመንግስት ላይ ማሳመጽ አይነት ስራ ተሰርቶ ነው ዑስማን የሞተበት ምክንያት። መጥቶ ዙሪያውን ወረሩት፣ ሞተ። ከሱም ሞት በኋላ ሸር ተከፈተ። በቃ አደጋ መጣ። ወዲያው ተከትሎ ስልጣኑን የያዘው አልይ ነው ረዲየላሁ ዐንሁ። የሚጠበቀውም እሱ ነው። ስልጣኑን ከያዘ በኋላ በዑስማን ዘመን ሻም ሀገር ላይ፣ አሁን ሶሪያ ደማስቆ የሚባለው ሻም ሀገር ላይ ስልጣን ይዞ እንደ ከንቲባውን እንዲመራ የተመረጠው ሙዓዊያ አለ። ሙዓዊያ ሌሎችም አካባቢዎችንም ሌሎችም ከንቲባዎችን አነሳስቶ ዑስማን ገዳዮች ላይ እርምጃ ይወሰድ፣ የዓሊ የመጀመሪያው ስራ ፍትህ መስፈን አለበት የሚል ሆነ። ዓልይ ደግሞ እሱም ሌሎችም ሰዎች አድርጎ መጀመሪያ መንግስት መረጋጋት አለበት ሆነ። አያቸው ለምን አመጽ ተቀስቅሷል በዑስማን ላይ። የተለያዩ ቦታዎች አምፀዋል። የተለያዩ ቦታዎች እያጉረመረሙ ነው። እናረጋጋ፣ አገር እናረጋጋ፣ ፍትህ የትም አይሄድም። በቃ ዑስማንን አናገኘውም፣ እንኳን በኋላ ሞቷል፣ አናገኘውም። ገዳዮችን ግን አጣርተን እናወጣቸው፣ አለበለዚያ ግን በግርግር ተሸክልክለው ሌላ ፊትና ይቀሰቅሱብናል፣ ሌላ ሴራ ያመጡብናል። እናረጋጋና መዘን እናወጣቸዋለን። ይረጋጋ፣ አሁን አይደለም አለ። እንደዚህ ማኮንክ ሽፋን እየሰጣቸው ነው፣ ከለላ እያደረክላቸው ነው የሚል ነገር ተነሳሳ። ሁለቱ ጦርነት ገጠሙ። ይሄው ነው መነሻው። ሁለቱ ጦርነት ገጠሙ። ብዙ ሰው አለቀ ከሁለቱም ጎን። መጨረሻ ላይ ሲያዩት ራሳቸውን ከነከናቸው። እንዲህ ከሳምንት በኋላ ጦርነት በኋላ በየቀኑ ሰው እየሞተ እንዲህ ምን እያደረግን ነው? ሰሃባ ሰሃባን እየገደለ፣ ሙስሊም ሙስሊምን እየገደለ አለቅን እኮ በቀርስ በርስ ብሎ ቆም ብሎ ተሰማቸውና ሽማግሌ መሃል ላይ ተነሳና እርቅ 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 ተባለ። ሽማግሌ ከመሰየሙ በፊት ከአንዱ ጎን ቁርአን ከፍ አድርገው ሁለቱም ጎን ማለት ነው ከመገጣጠማቸው በፊት ዱዓ ያደርጋሉ፣ ቁርአን ይቀራሉ። ወደ አላህ ድል ስጠን። ይሄም ዱዓ ያደርጋል፣ ቁርአን ይቀራል። ያም ዱዓ ያደርጋል፣ ቁርአን ይቀራል። በኋላ ይገጣጠማሉ። መጨረሻ ላይ ሲያስቡት አላህ እንዲቆም ቀድሮ ወደ አቅላቸው ሲመለሱ ምንድነው ያደረገ አለቅን እኮ እኛው ብሎ አሉና አንዱ ቁርአን ከፍ አድርጎ በቁርአን ቁርአን ይፍረደን፣ ይህ ይፍረደን፣ ይህ ይፍረደን አሉ። በዛም በኩል ያለው አዎ ልክ ነው፣ በቁርአንማ ከተፋረደ ጥሩ ተባለ። ተመጣና ጉዳዩን የሚመለከቱ ሽማግሌዎች ይሰየሙ ተባለ። ከዚህም ከዚህም ጎን ሽማግሌዎች ተሰየሙ፣ ዓሊሞች ማለት ነው። በቁርአኑ መነሻ አድርጎ የሚዳኙ። አሁን ኸዋሪጅ የምንላቸው በዓልይ ጎን የነበሩ ናቸው።
ቁርአኑ ከፍ አድርገው በቁርአን እንዳኝ ይሉ የነበሩ በሙዓዊያ ጎን የነበሩ ናቸው። ከዓልይ አጠገብ የነበሩት እነዚህ በኋላ ኸዋሪጅ የሆኑት ቁርአን ከፍ ተደርጎልን በቁርአን እንዳኝ ሲባል ለምን እሺ በል ይሉት ነበር። ዓልይ ግን ምን ሲላቸው ነበር? كلمة حق أريد بها باطل፣ ቁርአን ቁርአን የሚሉት እኛን ለመሸወድ ለማታለል ነው እንጂ እውነትም በቁርአን ለመዳኘት አይደለም ሲል ነበር። እነሱ ግን በፍጹም ቁርአን አሳይተውን እንዴት መቀበል አለብን ብለው ወጥሮ ያዙት። እሺ ብሎ ገባ። ከገባ በኋላ ሰው ተሰየመ። ነገሩን ሲያዩት እንደጠበቁት አልሆነላቸውም። ቁርአኑ ራሱ አይናገርም። ቁርአኑን ማን የሚያናግረው? ዓሊሞች ናቸው ቁርአን የሚቀሩት። እንዴት ትልካለ? ስህተት ፈጽመሃል፣ ቁርአንን ህግ አልቀበል ብለሃል ወይ ከኛ ጋር ሁን፣ ውሉ ይፍረስ፣ ይሄ የተባለው ነገር ይቁም፣ እነሱ ጥፋተኛ ናቸው፣ ወደ ጦርነት እንግባ። አይ በዚሁ ቀጥላለሁ ካልክ እኛ ያንተ ጠላት ነን እወቅ ካሁኑ ብለው አሉት። ጭንቅ ውስጥ ገባ። ሽምግልና ጀምረናል፣ እየተወያየን ነው፣ ውጤት እንጠብቃለን እየተባባሉ ያለ 12,000 ወታደር ይዘው ሐሩራ የምትባል ቦታ ሄደው ሰፈሩ። ሐሩይ የተባሉበት አንዱ ምክንያት ይህ ነው። ከሙዓዊያ ጋር የነበረው ነገር ከተረጋጋና ከቆመ በኋላ እነዚህ እንደገና መክሮ ለመመለስ አብዱላህ ብን አባስ ሄደ። ይሄ ሌላም ነጥቦች ነበሯቸው። ቁርአን በመቅራት ቁርአን እየቀራ ያው አብዱላህ ብን አባስ ነው። ቁርአን እየቀራ የነብዩ ሰለላሁ ያጎታቸው ልጅ ነው። በማክበር ሰሙት። ብዙ ሽማግሌ ሂዷል፣ አልተቀበሉም። አብዱላህ ብን አባስን አክብሮ ሰሙና በዛ በመከራቸው ምክር ወደ የቀረው ከ12,000 4,000 ነው የቀረው። ስንት ተመለሰ ማለት ነው? 8,000 ወታደር ሰው ተወብቶ ተመለሰ። 4,000 ቀሩ። አቋማቸውን የበለጠ ያጠናከሩ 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 ሐሳባቸውን ያዳበሩ ሌላም ነገር እያመጡ የሹብሃ ከዚህም ከዚህም ማስረጃ ሹብሃ ነገር እየደረደሩ ያጠናከሩት ሄዱ። እስከ አሁን ድረስ አልቆምም ያ ፊትና። አሁንም ኸዋሪጅ አለ በየዘመኑ በየወቅቱ። ኸዋሪጆች ማለት ይህ ነው። ያቋማቸው የዚህ አስተሳሰባቸው ማጠናከሪያ ያደረጉት ሐሳብ እናያለን። ወልሙዕተዚለቱ ሙዕተዚላ የሚባሉት ደግሞ ሁም እነሱ አትባዕ ዋሲል ብኑ ዓጣ፣ ዋሲል ብን ዓጣ የሚባል ሰው ተከታይ ናቸው። አለዚ ያ ሰው اعتزل መጅሊስ አልሐሰን አልበስሪ፣ የሐሰን አልበስሪይን ትልቅ ዓሊም ናቸው፣ ታቢዕይ ናቸው። ሐሰን አልበስሪ የእሳቸውን የዕልም መድረክ ዕልም ያቀሩበት የነበረ፣ ዳዕዋ ያደርጉበት የነበረ፣ ሰውን ይመክሩበት የነበረ መድረክ አለ፣ ሁሉም ሰው የሚሰባሰብበት። እዛ መድረክ ላይ ጥያቄ ያነሱና ጥያቄ አንስቶ የማክፈር የወንጀል ጥያቄ ሲያነሱ ያን ጥያቄ እነሱ በሚፈልጉት መልኩ ስላልመለሰላቸው ምን አሉት? ወንሓዘ ኢለይህ አትባዑሁ ሐሰን አልበስሪ ወንሓዘ ኢለይህ ከሱ ኢዕትዛል አደረጉ። አለዚ اعتزل ማለት ያገለለ የወጣ መጅሊሰ የደርስ ቦታ አልሐሰን አልበስሪን እሱን ጥሎ ወጣ ዋስል። ወንሓዘ ኢለይህ ከዋስል ጋር አብረው ተከትሎት ወጡ። አትባዑ የእሱ አጫፋሪዎች ቢሰበቢ ያ ሰበቡ ኺላፊን በአንድ ኺላፍ ነው። ወቃ በይነሁማ በሁለቱ ማለት የተከሰተ ኺላፍ ነው። በማን? በሐሰን አልበስሪና በዋስል ፊ ሑክሚ ሙርተኪብ ልከቢራ ትላልቅ ወንጀል የሰራ ሰው ምንን በለው ምን ሙስሊም ሙስሊም ሆኖ ትላልቅ ወንጀል የሰራ ሰው ምንን በለው እነሱ መክፈር አለበታል። ትላልቅ ወንጀል የሰራ ሰው ከፍሯል፣ ወጥቷል ከእስላም። እሱ ደግሞ አይከፍርም። በወንጀሉ ያህል ኢማኑ ይቀንሳል። በወንጀሉ ያህል አላህ ካልማረው ሊቀጣው ይችላል እንጂ ከእስላም ወጣል ለማለት ኧረ እንደዚህ ማከላክ በቃ ትተንሃል ብለው ይሄ እሱ እናንተ ናችሁ የተተዋችሁ ብለው ሙዕተዝላ የሚል ወይም ያፈነገጣችሁ እናንተ ናችሁ በሚል ሙዕተዝላ የሚል ስም ወጣላቸው በዚህ ተግባራቸው ሰበብ። فقال الحسن رحمه الله عن واصل هذا፣ ሐሰን አልበስሪ رحمه الله ስለ ዋስል ይህን ቃል ተናግሯል። إنه قد اعتزلنا፣ ዋስል እኮ እኛን ተወን ወይም ከኛ ተለየ ተገነጠለ። فسموا معتزلة፣ የተተው ወይም የወጡ اعتزال ያደረጉ ተብለው ተጠሩ ይለናል። ሙዕተዚላዎች የሚባሉት እነዚህ ናቸው። فمذهب الخوارج والمعتزلة፣ የኸዋሪጆች ቅድም ያየናቸው ሐሩርያ ኸዋሪጅ የሚባሉት የነሱ አቋም والمعتزلة የሙዕተዚላዎችም في حكم مرتكب الكبيرة፣ ትላልቅ ወንጀል የሰራን ሰው በተመለከተ ሙስሊም ነው ወይስ ካፊር ነው በሚለው ዙሪያ من المسلمين አስሉ ሙስሊሙ ነው። አስሉ መጀመሪያውን ካፊር ከነበረ ምንም አያጣላ። መጀመሪያውን ካፊር ከነበረ ካፊር ነው። በቃ ካፊር ከከፍሯል። የፈለገ ወንጀል ቢሰራም ካፊር ነው፣ አለቀ። ግን መጀመሪያ ሙስሊም የነበረ በሙስሊምነቱም እናውቀው ሰው ትላልቅ ወንጀልን ከሰራ ምን እንበለው? ሙስሊም ነው ወይስ ካፊር እንበለው በሚለው ዙሪያ የኸዋሪጆችና የሙዕተዚላዎች አቋም مذهب متشدد፣ እጅግ ክርር ያለ አቋም ነው። حيث حكموا عليه፣ በዚያ ሰው ላይ ፈርደውበታል። بالخروج من الإسلام፣ ከእስላም ወጥተዋል ብለው ፈረዱበት። ثم قال المعتزلة፣ ኸዋሪጆች በአንድ አፍ ወጥቷል፣ በቃ ከተመ፣ ሙስሊም አይደለም አለቀ ብለው ዘጉ። እነዚህ አይነት አስተሳሰብ ያላቸው አሁንም አሉ፣ በዚህም ዘመን አሉ፣ በሀገራችንም አሉ። እየቆዩ እየከሰሙ ሊሄዱ ይችላሉ። ግን አለ አስተሳሰቡ። በሆነ ጊዜ በሀገራችን ጭምር የደህንነት አካል ድጋፍ ነበራቸው። አህባሽ ከመምጣቱ በፊት ሙስሊሙን ሁለት ቦታ ለመሰንጠቅ፣ ሙስሊሙን እርስ በርስ ለማባላት ይመቻሉ ተብሎ ልዩ ድጋፍ ሲደረግላቸው ነበረ። ግን አልተሳካም፣ ከሸፈ። ያ ሲከሽፍ ነው አህባሽን ያመጡት። ኢንሻአላህ ከአዛን በኋላ እንመለስበታለን። ናም፣ እነዚሁ ኸዋሪጅ ወይም ተክፊር የሚባሉት ከሱዳን በማድረግ ወደ ኢትዮጵያ የገቡ በሰፊው ነበሩ፣ ኢትዮጵያኖች የሆኑ። ግን አልሐምዱሊላህ ረብል ዓለሚን በሆነ ጊዜ ዶክተር ጄላል እነሱ ወዳሉበት ቦታ ሂደው ብዙ ውይይት አድርገው በኪታብ ብዙ ተነጋግረው ብዙ ተወያይተው አብዛኛዎቹ ዋና ዋናዎቹ ተወብተው ወደ አላህ ተመልሰዋል። ያ በመሆኑ ግን ቅድም ያልኳችሁ አካል ደስተኛ አልነበርም። እንዴት አጠፋ ብያ የተዘጋጀ ለማፈንዳት የተዘጋጀን አካል አከሸፉበትና ደስተኛ አልነበርም። እነዚህ ኸዋሪጆች ከባህሪያቸው፣ እነዚህ ከባህሪያቸው ተክፊሮች ማለት ነው። ለምሳሌ ጎንደር ላይ አሉ። በባህሪያቸው ምንድነው? ወንጀል የሰራ ሰው ይከፍራል፣ በቃ ይከፍራል አቋማቸው። ጎንደር ላይ የሆነ ቦታ ወጡና በቃ ሌላው ሁሉ ሙስሊም ከፍሯል ብለው ለብቻቸው ወጡ። ቤት ገዝተው እዛ መስገድ ጀመሩ። ሲሰግዱ ሲሰግዱ ጁማ አምስት ወቅት ሰላት ሲሰግዱ ቆዩና አሁንም ከመካከላቸው እርስ በርስ አንዱ አንዱን ከፈረ። ያው ልምድ አይደለ? ሰው ሆኖ ማያጠፋ የለም፣ ሰው ሆኖ ማይሳሳት የለም። የሰው ባህሪ ነው። ስለዚህ አንተ ካፊር ነህ፣ ኧረ አንተ ካፊር፣ ቡድን ቡድን ነው፣ ሁለት ቦታ ተሰነጠቁ። አሁን በምን አይነት ሐለት አሉ? ሌላው ወቅት ሰላት እንኳን እንደዛው ነው። ጁምዓ ቀን በዛችው ቤት ሁለት ጊዜ ነው ጁምዓ የሚሰገደው። አንደኛው ቀድሞ ሰግዶ ይወጣል። ከዛ በኋላ ሁለተኛው ጁምዓ ገብቶ ሰግዶ ይወጣል። አንዱ በአንዱ አይከተልም። ለምን? ካፊር ነዋ። በካፊር ገብቶ አይሰግዱም። አሰላሙ አለይኩም ስትላቸው ሰልመህና ይሉሃል። አሁን አሁን በየጊዜው የማሻሻል ነገር አለ። አይ ካፊርም አሰላሙ አለይኩም ወአለይኩም ሰላም የሚባል ችግር ስለሌለው በቃ ይሄም ይቻላል። አሰላሙ አለይኩም ወአለይኩም ሰላም የሚል አሉ። ግን ያው ዒልም መነሻቸው ምንድነው? የዒልም አለመኖር ነው። ዓሊሞች ዝም ማለታቸው፣ ዒልም በግልጽ አለመነገሩ፣ እውቀት አለመሰራጨቱ ለእንደዚህ አይነት አስተሳሰብ በር ይከፍታል። መነሻው ሐሳቡ ለዲን መቆርቆር ነው፣ በቃ ለዲን መጨነቅ ነው። በባዶ ሜዳ ያለ ዒልም ያለ እውቀት ለዲን ይጨነቃለሁ፣ ለዲን ይፈከራለሁ፣ ለዲን ይሰራለሁ ብለህ ስትነሳ ያለ ዒልም ያለ እውቀት የት ይወስዳል? ገደል ይከታል። የተለያዩ አስተሳሰቦች መነሻቸው ጥሩ እኽላስ እንኳን አለው ብለን ብንል ሰውየው ከሌላ በውጭ ኃይል የውጭ ኃይል ተልኮ የለውም ብለን በጥሩ ግምት እንኳን ብንገምተው ምን ችግሩ እናገኘዋለን? የዕልም ማነስ፣ የእውቀት ማነስ እና በራስ መደነቅ፣ ያለ እኔ ኸይረኛ ማንም የለም የሚል አይነት ስሜት ውስጥ መግባት ለእንዲህ አይነት ችግር ይጋለጣል ነው ይዳርጋል። ኢንሻአላህ ለዛሬው በዚህ እናብቃ። የዛሬ ሳምንት ሰኞ ነው ይህ ኪታብ የሚቀራው። ከአዲሱ ዋናው ርዕስ እንጀምራለን። ነገ ደግሞ ኢንሻአላህ ረውደቱል አንዋር ነው የምንቀጥለው፣ የሲራ ኪታብ ነው። ዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።